ፍቅርዬ ዛሬ እንግዲህ ፏ ፍክት ብላ መታለች። ዛሬ 100,000 ገብታለች። እንዲሁም ደግሞ ስጦታም ተሰጥታለች። የምታምር አሻንጉሊት ደግሞ ሁሉ ልክ የምትመጥናት አሻንጉሊት የኔ ፍልቅልቅ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበልልኝ ያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ቻናሌን like፣ subscribe እያረጋችሁ ፍቅርዬ እንደምታዩት እንግዲህ ፍልቅልቅ ብላ መታለች። እስከ በቃ እንደ ስሟ ፍቅር ናት አይደል? እዩዋት እስኪ አታምር? ዛሬ እንግዲህ የ100,000 በመግባቷ እሱን ምክንያት በማድረግ ዛሬ በሚገርም ሁኔታ surprise ተደርጋለች። በእርግጠኝነት በጣም እንደምትደሰት አልጠራጠርም። አንዳንድ ጊዜ በቃ የሆነ በራሳችን ጥረት በራሳችን ልፋት የሆነ ውጤት ስናገኝ ደስ ይላል እና ፍቅርዬም ደግሞ ከአሁን በፊት የደረሰባትን ታውቃላችሁ። ብዙ ፈተና፣ ስቃይ፣ እንግልቶች ደርሰውባታል። ነገር ግን እሷ ጥራ ግራ ጉብዝ ጠንካራ ሴት ሆና እዚህ ደርሳለች። 100,000 ገብታለች። በቅርብ ነው ቻናል የከፈተችው። በጣም ቅርብ ጊዜ ነው እንግዲህ አመት አልሞላውም፣ 6 ወር ምናልባት ቢሆን ነው። እና አሁን ላይ ግን በቃ በአጭር ጊዜ ውስጥ በቃ ተለውጣ ቻናሏ 100,000 ገብቷል። እንግዲህ በዚህ አጋጣሚ እንኳን ደስ አለሽ ፍቅርዬ፣ ሁላችሁ እንኳን ደስ አለሽ ብሏት። እውነት አንዳንዴ ማለት ነው የልፋታችን ዋጋ የልፋታችንን የድካማችንን ዋጋ ስናገኝ በጣም ነው የሚያስደስተው አይደለ ቤተሰብ? ነገ ደግሞ ከዚህ በላይ እንደምትሰራ አልጠራጠርም። 150,000 ከዛ 200,000 እያለች በቃ ትሄዳለች፣ በቃ ትበልጣለች፣ ትሄዳለች፣ በቃ ታልፋለች ብዬ ነው የማስበው። እና በጣም ጎበዝና ጠንካራ ሴት ከመሆኗ አንፃር እተማመንባታለሁ። በጣም ጠንካራ ናት፣ ብዙ ነገር አልፋለች። ሁላችሁም ታውቃላችሁ። ይህንን ደግሞ እንግዲህ ከፍቅርዬ ጋር ብዙ ዩቱበሮች ይገኛሉ። ማታ ላይ እንግዲህ አብረን የምናየው ይሆናል። እነ ለሚ እንዲሁም ደግሞ ብዙ በዙሪያዋ ያሉ ሰዎች አብረዋት ይገኛሉ። እንግዲህ የደስታዋን ቀን በጓደኞቿ በወዳጆቿ ተከባ እንደምታከብር አልጠራጠርም። አንዳንድ ሰዎች ደግሞ comment ላይ አይቻለሁ፣ post ባረገችው ፎቶ ላይ በጣም ብዙ comment አሁንም አላረፋችሁ። ከአሁን በፊት እናቷን ሁሉ ሳይቆር ስትሰድቡ ስትዘቀዝቁ ነበር። አሁን ግን ይበቃችኋል። እውነት ምን አረገቻችሁ? ምን አገባችሁ? ምንስ ብታደርግ ምን ይመለከታችኋል? ኧረ የራሳችሁን ኑሮ አመቻችሁ። ተው ግን የሰው ኑሮ ውስጥ ገብታችሁ የሰው ህይወት ውስጥ እየገባችሁ አታብኩ። ወይኔ ፈጣሪ! ሰው የራሱን ገንዘብ እንደፈለገ ማድረግ ይችላል። ይሄ ደግሞ የእሷ ገንዘብ ነው፣ ምንም አይመለከታችሁም ነው። እሱን ፈልጋችሁታል። እኔ ምንድን ነው ሌላ እባካችሁ ክፉ ነገር እንድናገር አታድርጉኝ። በቃ ተሳሙ እንዴ ብልቅ ነው እንዴ? የቱ ነው ችግሩ? ተሸፍና ነው ደግሞ ቀንታችሁ ነው። ይቺ ልጅ ገና ልጅ ናት፣ ገና ወጣት ናት፣ ገና ብዙ ነገር መስራት የምትችል ናት፣ ብዙ ነገር የምትቀይር ልጅ ናት። እና በዚህ ሰዓት እንደማበረታታት ገና በዚህ እድሜዋ መጥፎ ነገር በአይምሮዋ ተቀርጾ እንዲያድግ አታድርጉ። በእርግጥ ሕፃን ልጅ አይደለችም። ነገር ግን ቢሆንም ደግሞ በቃ ሞራሏን ለመስበር አትሞክሩ፣ አበረታቷት። በቃ አይዞሽ በሏት እንጂ የሆነ ሞራሏ ስብር ብሎ ወደኋላ እንድትቀር አታድርጉ። እሷ ግን በእርግጥ ኧረ ምንም ብትሏት አትወድቅም። ምክንያቱም ከአሁን በፊትም ተነስታለች እንኳን አሁን። በነገራችን ላይ እሷ comment አታነብም። ምክንያቱም መጥፎም ጥሩም በቃ አንዳንድ ጊዜ አለማየትም አለመስማትም ይሻላል። ለምን ከባድ ነው። አይታ አይታ ከምትናደድ አለማንበብ ይሻላታል። እና አንዳንዴ እናንተ ትደርቃላችሁ እንጂ እሷ ላታዩ ትችላለች። በዚህ አጋጣሚ ልንገራችሁ እና ፍቅርዬ በርቺ፣ ጀግና ነሽ፣ አንበሳ ነሽ፣ ጎበዝ ነሽ። እኔ በግሌ ጀግና ናት። እኔ የሰው ልጅ በሙሉ እንዲከፋው አልፈልግም፣ ማንንም እንዲከፋው አልፈልግም። እስካሁንም ደግሞ ጥሩ የሰሩትን ጥሩ ሰሩ እላለሁ፣ መጥፎ የሚሰሩትንም እንደዛው እንዳስተያየት እናገራለሁ እንጂ መጥፎ ቃል መናገር አልፈልግም። Comment ስርም እየገባችሁ ብዙዎቻችሁ ሰድባችሁኛል፣ ግን ችግር የለውም ስደቡኝ፣ ምንም ማለት አይደለም። እናንተን ካልደበራችሁ እኔን ስደቡኝ እና አንዳንዶቻችሁ እባካችሁ ያልሆነ ነገር አትናገሯት፣ እውነት ቀስም አትስበሩት። በዚህ ሩታን በዚህ አጋጣሚ ማለት ነው ሩታን አትጠቅሟትም። ይሄ ካሁን በፊትም ተናግሬያለሁ። ሩታን ከኔ በላይ የሚወዳት የለም። እኔ ሩታን በጣም ነው የምወዳት፣ በጣም ነው እንትን የምላት። ግን አንዳንድ ጊዜ ከአንድ ወገን ብቻ ወግኖ ያንን ሰው ሌላኛውን ሰው መጥላት ተገቢ አይደለም። ለምን እኔ ፍቅርን የምጠላበት ምክንያት የለኝም። እነሱ ይተዋወቃሉ የተጣሉበትን።
አንድ ሀገር ናቸው፣ አንድ ሰፈር ናቸው። Case ኣቸውን እነሱ ያውቃሉ። ነገ ጧት ሊታረቁ ይችላሉ። እኔ እዳር ቀሪ ነኝ። በኋላ ገባችሁ ውዶችዬ። እንግዲህ ይሄን ነው የምፈልገው። ለቻናሌን like፣ subscribe አድርጉ። እወዳችኋለሁ፣ አከብራችኋለሁ። ደህና ሁኑልኝ።